ሰላም ቅዱሳን፣ እግዚአብሔር የተመሰገነ ይሁን። ባለፈው ጊዜ የጀመርነውን የተራራው ስብከት ትምህርት እንቀጥላለን። ባለፈው ምዕራፍ 6ን ተመልክተናል። ኢየሱስ ክርስቶስ ያስተማረውን የጸሎት አይነት አይተናል። ጸሎት ምን እንደሚመስል ኢየሱስ ክርስቶስ ራሱ ለደቀ መዛሙርት ያስተማረውን አይተናል። ዛሬ ደግሞ የሚቀጥለውን ክፍል በተለይም ጾምን በተመለከተ ጾምና ጸሎት በሚል አርዕስት ደግሞ ዛሬ እንመለከታለን። እግዚአብሔር የተመሰገነ ይሁን። እንጸልይና ወደ ዛሬው ክፍል እንገባለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም ደግሞ አንተ ቃልህን እንድታስተምረን፣ የቃልህን እውነት እንድትገልጥልን፣ በቃልህ መታነጽ፣ መሰራት፣ ልጅህን መምሰል፣ አንተን መምሰል እንዲሆንልን፣ በእምነት የምንሰማው ቃል ከእኛ ጋር እንዲዋሃድ፣ እንዲጠቅመን፣ እንዲለውጠን፣ ጸጋን እንዲጨምርልን፣ በመንፈስህ እንዲሞላን፣ የቃልህ መንፈስ እንዲያገኘን በኢየሱስ ስም እንጸልያለን። ጊዜውና ይህንን ሰዓት ቃልህን ሁሉ ለመንፈስ ቅዱስ አሳልፈን ሰጠን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ የተራራው ስብከት ሰፋ ያለ ትምህርት ነው። ኢየሱስ ክርስቶስ በእነዚህ በሶስት ምዕራፎች ላይ ሰፋ ያለ ትምህርትን እሱ ለመረጣቸውና ለጠራቸው ለደቀ መዛሙርቱ፣ በኋላ ሐዋርያት አድርጎ ለሰየማቸው ያስተማረውን ከውስጥ ማንነት ጋር የተያያዘ ጠንካራ የሆነ ትምህርት ባለፉት ጊዜያቶች በተከታታይ ስንመለከት ነበረ። ባለፈው የተመለከትነው የመጨረሻው አርዕስት የአምልኮ አፈጻጸም በሚል ኢየሱስ ክርስቶስ እንዴት አድርጎ ጸሎት መጸለይ እንደሚገባው ያስተማረውን ነበረ ያየነው። ዛሬ ደግሞ ከዛው ከጸሎት ጋር በተያያዘ ኢየሱስ ክርስቶስ ስለ ጾምም በዛው በምዕራፍ 6 ላይ ስለተናገረ ጾምና ጸሎት ደግሞ ምን ይመስላል፣ እንዴት ነው መደረግ ያለበት የሚለውን ደግሞ አብረን እንመለከታለን። እና በምዕራፍ 6 ላይ፣ እዛው ምዕራፍ 6 ቁጥር 16 እና 18 ላይ ኢየሱስ ክርስቶስ ስለ ጾም አንስቶ ሲነግራቸው ነው የምንመለከተው። አነበዋለሁ። 16 ላይ "ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይም አባትህ በግልጽ ይከፍልሃል" ይላል። እንግዲህ ጾም ስናደርግ ለታይታ እንዳልሆነ፣ ነገር ግን እግዚአብሔር እንደሚያየን አምነን በእግዚአብሔር ፊት የሚደረግ እንደሆነ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ ሲናገር እንመለከታለን። ስለዚህ ጾማችንን በተለይ የግል ጾም በምናደርግበት ጊዜ እንደ ጾመ ሰው መታየት ተገቢ እንዳልሆነ ጌታ ኢየሱስ ክርስቶስ ይህንን ሲያስተምር ነው የምናየው። በመጽሐፍ ቅዱሳችን ላይ የተዘረዘሩ አራት ዋና ዋና የጾም አይነቶች እንዳሉ መጽሐፍ ቅዱሳችንን ከብሉይ ኪዳን ጀምሮ ወደ አዲስ ኪዳን መተን ስናጠና የምንመለከተው ነገር ይሆናል ማለት ነው። ስለዚህ የመጀመሪያው እንግዲህ በአራት ዋና ዋና ክፍሎች ነው የሚከፈሉት ብያችኋለሁ። ጾም ጸሎትን ስንመለከት ወይም የጾም አይነቶችን ስንመለከት በግሌ የተረዳሁት እነዚህ አራቱ ናቸው። እንግዲህ ከዚህም ሊበልጡ ይችላሉ። ነገር ግን አራት ዋና ዋና የጾም አይነቶች እንዳሉ በመጽሐፍ ቅዱሳችን ላይ እንመለከታለን። እነዚህ ምን ምንድን ናቸው የሚለውን በመጀመሪያ እንድናስቀምጣቸው እፈልጋለሁኝ። አራት ናቸው። እነዛን ከጥቅሶች ጋር እያስተያየን እንመለከታለን ማለት ነው። ምናልባትም የመጀመሪያውን ሐሳብ ብናይ እንደዚህ ይላል። የአንድ ቀን ጾም ጸሎት ማድረግ ነው። አንድ ቀን መጾም። በመጽሐፍ ቅዱሳችን ላይ አንድ ቀን የተጾመበት ወይም ደግሞ የጾም ጸሎት የተደረገበት ጊዜ እንዳለ በመጽሐፍ ቅዱሳችን ላይ እንመለከታለን። እና በዛ ላይ ሄደን ስናይ አንድ ቀን ጾም ጸሎት የተደረገው በመሳፍንት መጽሐፍ ላይ እንደሆነ እናያለን። በመሳፍንት ምዕራፍ 20 ከቁጥር 26 ጀምሮ እንደዚህ ይላል።
መሳፍንት ምዕራፍ 20 ከቁጥር 26 ጀምሮ እንደዚህ ይላል። የእስራኤልም ልጆች ሁሉ ሕዝቡም ሁሉ ወጥተው ወደ ቤቴል መጡ፣ አለቀሱም። በዚያም በእግዚአብሔር ፊት ተቀመጡ። በዚያም ቀን እስከ ማታ ድረስ ጾሙ። በእግዚአብሔርም ፊት የሚቃጠልና የደህንነት መስዋዕት አቀረቡ። በዚያም ዘመን የእግዚአብሔር የቃል ኪዳኑ ታቦት በዚያ ነበረና፣ በዚያም ዘመን የአሮን ልጅ የአልዓዛር ልጅ የፊንሐስ ልጅ በፊቱ ይቆም ነበረ። የእስራኤልም ልጆች እግዚአብሔርን ከወንድሞቻችን ከቢንያም ልጆች ጋር ለመዋጋት ዳግመኛ እንውጣ ወይስ አንውጣ ብለው ጠየቁ። እግዚአብሔርም ነገ በእጃችሁ አሳልፌ እሰጣችኋለሁና ውጡ አላቸው ይላል። ቁጥር 26 ላይ ስንመለከት የእስራኤል ልጆች ሁሉ ሕዝቡም ሁሉ ወጥተው ወደ ቤቴል መጡ፣ አለቀሱም። በዚያም በእግዚአብሔር ፊት ተቀመጡ። በዚያም ቀን እስከ ማታ ድረስ ጾሙ ይለናል። የአንድ ቀን ጾም እንዳደረጉ በዚህ ክፍል ላይ እንመለከታለን። ስለዚህ የአንድ ቀን ጾም ይደረጋል ማለት ነው። እነዚህ የእስራኤል ሕዝቦች የአንድ ቀን ጾም ያደረጉት ለምንድን ነው ብለን ስንጠይቅ በመካከላቸው የራሳቸው ወገን ጠላት ሆኖ ተነስቶባቸው ነበረ። ስለዚህ ከነሱ ጋር ለመዋጋት እና ይህን የተፈጠረውን ነገር ለማርገብ እንደገና ደግሞ የጠላትንም ስራ ለማፍረስ ጾምን እንዳወጁ ለአንድ ቀን እንመለከታለን። ከዛ ከእግዚአብሔርም ዘንድ ድምፅ እንደመጣላቸው እናያለን። እንውጣን ሲሉ እግዚአብሔር ውጡ፣ በእጃችሁም አሳልፌ እሰጣችኋለሁ ብሎ ሲነግራቸው እንመለከታለን። ስለዚህ የአንድ ቀን ጾም ጸሎት ማድረግ ይቻላል። ምክንያቱ ለምንድን ነው? በተነሳብን የጠላት አሰራር ላይ ማለት ነው። እንግዲህ ጠላት ወገኖቼ መንፈሳዊ ነው። ጳውሎስ በቆሮንቶስ ላይ ሲናገር ውጊያችን ከስጋና ከደም ጋር አይደለም ይላል፣ ከአለቆች፣ ከስልጣናት፣ ከዚህም ከጨለማ ዓለም ገዢዎች ጋር ነው እንጂ ብሎ ሲናገር እንመለከታለን። ስለዚህ የክርስቲያን ጠላት መንፈሳዊ ነው ማለት ነው። ክፉ መናፍስቶች ናቸው ማለት ነው። ስለዚህ የእስራኤል ሕዝብን በመካከሉ የተነሳበትን ጠላት ለመምታት የአንድ ቀን ጾም ጸሎት ሲያደርግና እግዚአብሔር ራሱ አሳልፎ በዚህ የጾም ጸሎት ድል ሲሰጣቸው፣ ድምፁን ሲያሰማቸውና ሲወጡ ሲያሸንፉ ነው የምንመለከተው። ስለዚህ የአንድ ቀን ጾም ጸሎት የእስራኤል ሕዝብ ሲያደርጉ እንመለከታለን። በዚህ በመሳፍንት 20 ከቁጥር 26 እስከ 28 ላይ ሄደን ስናይ፣ ሌላው ወገኖች የምንመለከተው 3 ቀን የሚደረግ የጾም ጸሎትን ነው። ይህም በመጽሐፍ ቅዱስ ላይ ሄደን ስናይ በአስቴር ላይ ተገልጾ እናያለን። አስቴር በአይሁድ ላይ ሊደርስ ባለው መከራ ወይም ደግሞ ሊመጣ ባለው ችግር እንዴት የጾም ጸሎትን ነገር ለመርዶክዮስ እንደነገረችው እንመለከታለን። በመጽሐፍ አስቴር ምዕራፍ 4 ቁጥር 16 ጀምሮ ሄደን ብናነብ እንደዚህ ይላል። ከ15 ጀምሮ ባነበው፣ ከዚያም አስቴር ለመርዶክዮስ ይህንን መልስ ላከችበት። ሂድና በሱሳ ያሉትን አይሁድ ሁሉ በአንድነት ሰብስብ፣ ስለ እኔም ጹሙልኝ። ቀንም ይሁን ሌሊት ለ3 ቀን አትብሉ አትጠጡም። እኔና ደንገጥሮቼም እናንተ እንደምታደርጉት ሁሉ እንጾማለን። ይህም ከተፈጸመ በኋላ ግን ነገሩ ምንም እንኳን ከሕግ ውጭ ቢሆንም ወደ ንጉሡ ዘንድ እሄዳለሁ፣ ከጠፋሁም ልጥፋ። ስለዚህ መርዶክዮስ ሄደ፣ የአስቴርንም ትእዛዝ ሁሉ ፈጸመ ይለናል ወገኖች የመጽሐፍ ቅዱስ። ስለዚህ በዚህ ክፍል ላይ የምንመለከተው ምንድን ነው? የ3 ቀን ጾምና ጸሎት ሲያደርጉ ነው የምናየው። እና የ3 ቀን ጾምና ጸሎት የሚያደርጉት በአይሁድ ላይ የተነገረባቸው የወጣባቸውን ሕግ ለመሻር እንደሆነ እናያለን። እና አስቴር ምን አለች? ለ3 ቀን መርዶክዮስ አንተ ከሕዝቡ ጋር ሆነህ ጹም፣ ጸልይ፣ እኔም ደግሞ ከደንገጥሮቼ ጋር ሆኜ እናንተ እንደምታደርጉት እንዲሁ ለ3 ቀን እጾማለሁኝ፣ እጸልያለሁኝ፣ አልበላም አልጠጣም አለች። ሕዝቡም የአይሁድም ሕዝብ ከመርዶክዮስ ጋር ይህንኑ ጾም ጸሎት እንዳደረጉ እንመለከታለን። ከዛ በሕጉ መሰረት እንኳን ባይሆንም ወደ ንጉሱ ገባለሁ አለች። ሕጉ ምንድን ነው የሚለው? ሕጉ የሚለው ንግስቲቱ ወደ ንጉሱ መግባት የምትችለው ንጉሱ ሲፈቅድላት ብቻ ነው፣ ወይም በንጉሱ ስትጠራ ብቻ ነው። ነገር ግን ይሄ የመጣው crisis ግን አስቸጋሪ ስለነበረ በጾም ጸሎት ድፍረትን፣ የእግዚአብሔር ድፍረትን፣ የእግዚአብሔር ጸጋን፣ የእግዚአብሔር ሙላትን ስላገኘች ወደ ንጉሱ ለመግባት ያለ ሕግ እንደደፈረች እንመለከታለን። እና ገባች፣ በንጉሱም ዘንድ ሞገስ አገኘች፣ ዘንግም እንደተዘረጋላት እንመለከታለን። ስለዚህ ለ3 ቀን የሚደረግ የጾም ጸሎት ከተለያየ ችግር crisis ለመዳን ጾም ጸሎት ለ3 ቀን እንደሚደረግ እንመለከታለን። ሌላ ወገኖች የምንመለከተው ሶስተኛው የጾም ጸሎት አይነት የ21 ቀን የጾም ጸሎት ነው። ይሄ 21 ቀን የጾም ጸሎት ሁላችንም እንደምናውቀው ከመጽሐፍ ቅዱሳችን ላይ እንደምንገነዘበው ዳንኤል ያደረገው ጾም ጸሎት ነው። ዳንኤል በመጽሐፈ ዳንኤል ምዕራፍ 10 ላይ ሄዳችሁ ብትመለከቱ፣ ዳንኤል ምዕራፍ 10 ቁጥር 2 ጀምሮ ብናነብ እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 10 ከቁጥር 2 ጀምሮ እንደዚህ ይለናል። በዚያም ወራት ዳንኤል 3 ሳምንት ሙሉ ሳዝን ነበር። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም። 3 ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። ከመጀመሪያው ወር በ24ኛው ቀን ጤሬስ በተባለው በታላቁ ወንዝ አጠገብ ሳለሁ ዓይኔን አነሳሁ ይላል። እስከ ቁጥር 3 ያለውን ነው የምንመለከተው። ስለዚህ ለ3 ሳምንት ያክል ዳንኤል እንደ ጾመ እንመለከታለን። 21 ቀን ማለት ነው። ነገር ግን ዳንኤል ደግሞ የጾመበትን ምክንያት ስናይ ዳንኤል የጾመው understanding ን ለማግኘት፣ መገለጥን ለማግኘት፣ ጥበብን ለማግኘት እንደሆነ ከቁጥር 1 ጀምሮ ያለውን ስናይ፣ እንዲሁም ደግሞ ወረድ ብለን መልስ ከተሰጠው በኋላ ያለውን ነገር ስናይ እንረዳለን። ስለዚህ 21 ቀን ደግሞ የምንጾመው ከእግዚአብሔር ዘንድ ራእይን መገለጥን ለመቀበል፣ መረዳትን ለማግኘት፣ በመንፈሳዊ ሕይወታችን፣ አገልግሎታችን፣ ጉዟችን እንዲሁም በእግዚአብሔር ልብ ውስጥ ያለውን ነገር ለማወቅ እንጾማለን ማለት ነው። Understanding ለማግኘት፣ መረዳት ለማግኘት፣ መገለጥን ለማግኘት፣ ጥበብ ለማግኘት ዳንኤል እንዳደረገው የ21 ቀን ጸሎት እናደርጋለን። በዚህ ስፍራ ላይ ዳንኤል ጾምኩ ይላል። Partial የሆነ ጾም እንዳደረገ ነው መጽሐፍ ቅዱሳችን የሚናገረው። ምክንያቱም በዚህ በአማርኛችን ላይ ማለፊያ እንጀራም አልበላሁም ይላል። እንግዲህ ይሄ ማለፊያ የሚለውን የእንግሊዝኛው ላይ ሄደን ስንመለከት pleasant bread አልበላሁም ይላል። እንደገና ደግሞ በአዲሱ ትርጉም ላይ ሄደን ስንመለከት ምርጥ የሆነ ምግብ አልበላሁም። ስለዚህ ምናልባትም አነስተኛ መናኛ የሆነ ምግብ እንደተመገበ ያሳየናል። ወይም ደግሞ partial የሆነ fasting እንዳደረገ እናያለን ማለት ነው። ሆኖም ግን 21 ቀን እንደ ጾመና understanding ን እንደተቀበለ፣ ራእይን እንደተቀበለ፣ ጥበብን እንደተቀበለ እናውቃለን ማለት ነው። ስለዚህ እንደ አማኝ፣ እንደ ቤተ ክርስቲያን አንድ ቀን ልንጾም እንችላለን። በእግዚአብሔር ፊት ድል በመጣብን ነገር ላይ፣ በሽታ ሊሆን ይችላል፣ የተለያየ ችግር ሊሆን ይችላል። ድል ለማግኘት አንድ ቀን ልንጾም እንችላለን። እንደገና ደግሞ በአገር ሊሆን ይችላል፣ በቤተ ክርስቲያን በመጣብን፣ በቤተሰብ የመጣብንን crisis ደግሞ ለመገልበጥ ሶስት የጾምና የጸሎት ቀን ልናደርግ እንችላለን። ይሄም አስቴር ያደረገችውን አይተናል። አልበሉም አልጠጡም ለ3 ቀን ይላል። ለአንድ ቀንም እንዳልበሉ ቅድም በተመለከትነው በመሳፍንት ምዕራፍ 20 ከቁጥር 26 እስከ 28 ላይ ተመልክተናል። ስለዚህ ለአንድ ቀን ጾም ሊደረግ ይችላል፣ ለ3 ቀን ሊደረግ ይችላል። እንደገና ደግሞ ለ21 ቀን እንደ ዳንኤል partial የሆነ fasting ማድረግ እንደሚቻል መጽሐፍ ቅዱስ ያሳየናል። ሌላው የምንመለከተው አራተኛው የጾም ጸሎት አይነት ወገኖቼ 40 ቀን የሚጾም ነው። በብሉይ ኪዳን ይህንን የጾመው ሙሴ እንደነበረ ሁላችንም እናውቃለን። ሙሴ 40 ቀን አልበላም፣ 40 ቀንም አልጠጣም ብሎ መጽሐፍ ቅዱስ ራሱ በግልጽ ሲያስቀምጥልን እናያለን። ይህንን በዘጸአት ምዕራፍ 34 ቁጥር 28 ላይ ሄዳችሁ ብትመለከቱ ታገኙታላችሁ። ሙሴ በዚህ ስፍራ ላይ የጾመው ከእግዚአብሔር የሚቀበለውን ትእዛዛት ለማግኘት በእግዚአብሔር በራሱ ተመርቶ እንደሄደ እንመለከታለን። ለእስራኤል ሕዝብ የሚያስፈልገውን ትእዛዛቱን፣ ሕጉን፣ መመሪያውን ለመቀበል በእግዚአብሔር ፊት 40 ቀንና 40 ሌሊት በጾም እንደነበረ፣ እንዴት የእግዚአብሔር ክብር ራሱ በራሱ ላይ እንደመጣ እንመለከታለን። ቆዳ ሁሉ እስከሚቀየር ድረስ በእግዚአብሔር ክብር ሕይወቱና ማንነቱ እንደተሞላ እናያለን። ስለዚህ 40 ቀን የሚደረግ የጾም ጸሎት ደግሞ ገዢነትን ለማግኘት ወይም dominion፣ በመንፈሳዊ ዓለም ላይ ገዢዎች ሆነን ከፍ ያልን ሆነን እንድንታይ፣ ባለስልጣኖች ከመናፍስቶች በላይ እንድንሆን የሚደረግ ጸሎት ነው ማለት ነው የ40 ቀን ጾም ጸሎት። ኢየሱስ ክርስቶስም ይህን እንዳደረገ እንመለከታለን። በእርግጥ ኢየሱስ ክርስቶስ ባደረገው የጾም ጸሎት ላይ እንዳልጠጣ የሚናገር ክፍል የለም። ሆኖም ግን አልበላም፣ 40 ቀንም ከጾመ በኋላ ተራበ ይላል። ፈታኝም መጥቶ ፈተነው ይላል ሄደን ስንመለከት። ስለዚህ በሉቃስ 4 ላይ ከቁጥር 1 እስከ 2 ሄዳችሁ ብትመለከቱ ኢየሱስ ክርስቶስም 40 ቀን እንደ ጾመ እንመለከታለን ማለት ነው። ኢየሱስ ክርስቶስም ከጾመ በኋላ ወዲያው ከጾም ወጥቶ አገልግሎቱን ሲያደርግ አጋንንቶችን እንዴት አድርጎ ከሰዎች ውስጥ ሲያስወጣ ሲያዝ እንደነበረ፣ በተአምርና በድንቅ ያገለግል እንደነበረ ተመልክተናል። ወገኖቼ፣ 40 ቀን የሚደረግ የጾም ጸሎት ገዢነትን dominion ን ለማግኘት የሚደረግ፣ የእግዚአብሔር ኃይል የእግዚአብሔር ክብር በሙላት ወደ ሕይወታችን እንዲመጣ የሚያደርግ ጾም ጸሎት ነው ማለት ነው። ጌታ ኢየሱስ ክርስቶስም ከጾመ በኋላ ይሄንን ነገር በግልጽ በሕይወቱ ላይ በአገልግሎቱ ላይ እንደታየ እንመለከታለን። አጋንንቶች እንኳን ጌታ ኢየሱስ ሆይ እናውቅሃለን፣ ጊዜው ሳይደርስ ለምን መጣህብን እያሉ ይጮሁ ነበረ። ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ለአገልግሎት ከወጣ በኋላ ይህንን ኃይል ይህንን ክብር በላዩ ላይ እንደነበረ እንደ ሙሴ እንመለከታለን ማለት ነው። ስለዚህ እንግዲህ ጾም ጸሎቶች በመጽሐፍ ቅዱሳችን ላይ የምንመለከታቸው አራት ዋና ዋና አይነቶች እንዳሉ ነው ያየነው። የአንድ ቀን ጾም ጸሎት አለ፣ የ3 ቀን ጾም ጸሎት አለ፣ የ21 ቀን እንደ ዳንኤል የሚደረግ ጾም ጸሎት አለ፣ እንደገና ደግሞ የ40 ቀን ጾም ጸሎት አለ። ስለዚህ በእነዚህ ውስጥ እንዳለንበት situation፣ በግላችን፣ በቤተሰባችን፣ በቤተ ክርስቲያናችን እንዳለንበት situation የትኛው ነው የእግዚአብሔር መንፈስ የሚመራን የሚለውን ነገር በመንፈስ በመመራት ልናደርገው ይገባል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጾም ጸሎት እንግዲህ በእነዚህ በሶስቶቹ ከተከፈለ እንደገና ደግሞ የጾም ጸሎትን ጥቅም ደግሞ ወገኖቼ ልናውቅ ያስፈልገናል ማለት ነው። ጾም ጸሎት ጥቅሙ ምንድን ነው? በመጽሐፍ ቅዱሳችን ላይ ብዙ ጥቅሞች እንዳሉ ታይተናል። አሁንም ከጥቅሙ አንጻር ነው የተመለከትናቸው። እነኚህ አራት ዋና ዋና የጾም ጸሎት አይነቶች ብለን ስንመለከት ከጥቅማቸው አንጻር የተቀመጡም ናቸው። በውስጣቸው ጥቅማቸውም እንደተገለጸ አይተናል። እግዚአብሔር የተመሰገነ ይሁን። በተለይ ግን በመጽሐፍ ቅዱሳችን ላይ የጾም ጸሎትን ጥቅም ሰብስቦ የያዘ አንድ የመጽሐፍ ቅዱስ ክፍል አለ። በኢሳይያስ ምዕራፍ 58 ላይ ብትሄዱ ጾም ጸሎት ምን አይነት በረከት እንዳለው፣ ምን አይነት ጥቅም እንዳለው የሚገልጽ ብዙ የታጨቁ ሀሳቦች እንዳሉበት እናያለን። ኢሳይያስ 58 ላይ እንደዚህ ይላል። በኃይል ጩህ፣ አትቆጥብ፣ ድምፅህንም እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተው ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን አንተም አልተመለከትከንም? ሰውነታችንንስ ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍም ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥሁት ጾም ይህ ነው ብሎ ይጀምራል። በተለይም ከቁጥር 5 ላይ እንግዲህ አንድ ሰው ሲጾም የሚጾምበት መንፈስ ንጹሕ መሆን እንዳለበት ከላይ ኢሳይያስ በዚህ ምዕራፍ ላይ ሲናገር እንመለከታለን። እግዚአብሔር በነቢዩ በኩል የሚያስተላልፈው መልእክት አንድ ሰው ለጾም ሲቀርብ ማንነቱ ንጹሕ መሆን እንዳለበት፣ ዓላማው፣ አስተሳሰቡ ሁሉ የነጻ፣ ንጹሕ፣ በእግዚአብሔር ፊት ተቀባይነት ያለው ሆኖ መጾም እንዳለበት ሲናገር እንመለከታለን። እና ቁጥር 5 ላይ እኔ የመረጥኩት ጾም ይህ ነው ብሎ ሲጀምር እንመለከታለን። ስለዚህ የጾም ጸሎትን ጥቅም ወይም የጾም ጸሎትን በረከት ከቁጥር 5 ጀምሮ ወደ ታች ሲዘረዝረው እንመለከታለን። እና እንደዚህ ነው የሚለው፣ እኔ የመረጥኩት ጾም ይህ ነው። ሰው ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈታ ዘንድ፣ የቀንበርን ጠፍር ትለቅ ዘንድ፣ የተገፉትን አርነት ትሰድ ዘንድ፣ ቀንበሩን ሁሉ ትሰብር ዘንድ አይደለምን? እንጀራንም ለተራበ ትቆርስ ዘንድ፣ ስደተኞች ድሆችን ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታስበው ዘንድ፣ ከሥጋ ዘመድህ እንዳትሸሽግ አይደለምን ብሎ ሲናገር እንመለከታለን። እዚህ ስፍራ ላይ በጣም ብዙ ሀሳቦች ነው የተዘረዘሩት። ስለ ነፃ ማውጣት፣ እንደገና ደግሞ የታሰሩትን ስለ መፍታት፣ ስለ ፈውስ፣ ቀንበርን ስለ መስበር፣ እንደገና ደግሞ የተቸገሩትን ስለ መርዳት ሲናገር እንመለከታለን። ግን በነጥብ በነጥብ እንድንመለከታቸው እፈልጋለሁ። በተለይ ከቁጥር 8 ጀምሮ ያለውን ሐሳብ፣ በጾም ጸሎት የሚገኘውን ጥቅም፣ የሚገኘውን በረከት በደንብ አድርገን እንድንመለከተው እፈልጋለሁ። እና 8 ላይ እንደዚህ ነው የሚለው፣ የዚያን ጊዜም ይላል፣ እንግዲህ ትክክለኛው እግዚአብሔር የፈለገውን አይነት ጾምና ጸሎት ስናደርግ የምናገኘውን ጥቅም ቁጥር 8 ላይ እንደዚህ ብሎ ይጀምርልናል። የዚያን ጊዜም ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊትህ ይሄዳል፣ የእግዚአብሔርም ክብር በኋላህ ይጠብቅሃል ይላል። ስለዚህ የመጀመሪያውን ነጥብ አነሳለሁ። በመጀመሪያ እግዚአብሔር እንደሚፈልገው አይነት ጾም ጸሎት ስናደርግ የምናገኘው በረከት፣ የምናገኘው ጥቅም የዚያን ጊዜ ብርሃንህ እንደ ንጋት ይበራል ነው የሚለው። ምንድን ነው ብርሃንህ እንደ ንጋት ይበራል የሚለው ሐሳብ ብለን ሄድን ስንመለከት መገለጥን ወይም ደግሞ መረዳትን፣ የእግዚአብሔር ቃል ብርሃንን እናገኛለን ማለት ነው በምንጸልይበት ጊዜ። ጾም ጸሎት የእግዚአብሔርን ቃል እንደሚገባው እንድንረዳው፣ ከዚህ በፊት ከተረዳነው በበለጠ እንድናውቀው ያደርገናል ማለት ነው። ከዚህ በፊት ከተረዳነው በበለጠ የእግዚአብሔር ቃል ይበራልናል ማለት ነው። እንረዳዋለን ማለት ነው። ልክ እንደ ዳንኤል understanding እናገኛለን ማለት ነው። ዳዊትም ሲናገር እንደዛ ነው ያለው፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ነው ያለው። ስለዚህ በምንጾምበት ጊዜ የቃሉን understanding እናገኛለን። ቃሉ ይበራልናል ማለት ነው። የቃሉን enlightenment revelation እናገኛለን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የመጀመሪያውን ጥቅም ኢሳይያስ ሲያስቀምጥልን ብርሃንህ እንደ ንጋት ይበራል። Understanding ን ከእግዚአብሔር ቃል ላይ revelation ን ታገኛለህ። ከዚህ በፊት በገባህ መልክ ሳይሆን በተለየ መልኩ እግዚአብሔር ያስረዳሃል፣ ይገልጥልሃል፣ ያብራራልሃል ብሎ ሲናገር እንመለከታለን። ይሄ የመጀመሪያው ሀሳብ ነው። ከዛ ወደ ሁለተኛው ሲሄድ ፈውስህም ፈጥኖ ይበቅላል ይላል። ወገኖቼ፣ በምንጾምበትና በምንጸልይበት ጊዜ ራሳችን ለስጋችን ፈውስ እናገኛለን፣ ለወገኖቻችን ፈውስ እናገኛለን፣ ለቤተ ክርስቲያን ፈውስ እናገኛለን፣ ለተለያዩ እንቆቅልሾች ምላሽ ፈውስ እናገኛለን። በሌላው ያለ ጾም ጸሎት አልሄድ ያለን ነገር ሁሉ በምንጾምበት ጊዜ ግን እግዚአብሔር ፈጣን በሆነ መልኩ ፈውስን ያመጣል፣ solution ን ያመጣል። እንቆቅልሽን እግዚአብሔር መፍታት ይጀምራል ማለት ነው። ስለዚህ ኢሳይያስ በዚህ ስፍራ ላይ በሁለተኛው ነጥብ ላይ የሚናገረው ፈውስህ ምን ይሆናል? ፈጥኖ ይበቅላል ብሎ ሲናገር እንመለከታለን። አልወገድ ያለን normal በሆነ ጸሎት፣ ነገር ግን በጾም ጸሎት በምንመጣበት ጊዜ እግዚአብሔር ፈጣን የሆነ ፈውስ፣ ፈጣን የሆነ መልስ፣ ፈጣን የሆነ እንቆቅልሽን የማስወገድን ነገር እግዚአብሔር በዛ ጾም ጸሎት ውስጥ እንደሚያደርግ እንመለከታለን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ enlightenment እናገኛለን፣ understanding፣ ከዚህ በፊት ባልተረዳነው መልኩ እግዚአብሔር ቃል ሊገለጥልን ይጀምራል።
እንደገና ደግሞ ፈጣን የሆነ ፈውስ ለራሳችንም፣ ለቤተሰባችንም፣ ለቤተ ክርስቲያንም፣ ለሀገርም ፈጣን የሆነ ፈውስና እንቆቅልሽ የሚፈታበትን ኃይልና ጉልበት በጾም ጸሎት ውስጥ እናገኛለን ማለት ነው። በሶስተኛ ደረጃ ጽድቅህም በፊትህ ይሄዳል። የአማኝ ጽድቅ ወገኖቼ ኢየሱስ ክርስቶስ እንደሆነ በመጽሐፍ ቅዱሳችን ላይ እንመለከታለን። በአንደኛ ቆሮንቶስ ላይም ጳውሎስ እንደተናገረው ጽድቃችን፣ ቅድስናችን፣ ቤዛችን የሆነልን እርሱ ክርስቶስ ነው ብሎ ሲናገር እናያለን። ስለዚህ ጽድቅህ በፊት ይሄዳል ማለት በምንጸልይበት ጊዜ፣ በጾም ጸሎት ውስጥ በምንሆንበት ጊዜ እግዚአብሔር ራሱ፣ ኢየሱስ ክርስቶስ ራሱ ከፊታችን እንደሚሄድ እንመለከታለን ማለት ነው። ጽድቅህም በፊትህ ይሄዳል። እግዚአብሔር የተመሰገነ ይሁን። ጽድቃችን ኢየሱስ ክርስቶስ እንደሆነ በመጽሐፍ ቅዱሳችን ላይ በተለያየ ክፍል ላይ ተጽፎ እናያለን። ኤርምያስም 23:26 ላይ ስናይ እግዚአብሔር ራሱ ደግሞ ጽድቃችን እንደሆነ ኤርምያስም ሲናገር እንመለከታለን። ስለዚህ ጾም ጸሎት ጽድቃችን እግዚአብሔር ከፊታችን እንዲሄድ፣ ከፊታችን እንዲወጣ opportunity ያደርግለታል ማለት ነው። እግዚአብሔር ከፊት ለፊት ይሄዳል። በጾም ጸሎት እግዚአብሔርን በምንፈልግበት ጊዜ፣ ፊቱን በምንሻበት ጊዜ ጽድቃችን በፊታችን ይሄዳል። እግዚአብሔር ከፊታችን ይሄዳል ማለት ነው። ሌላው በአራተኛ ደረጃ ላይ የሚያስቀምጠው የእግዚአብሔርም ክብር በኋላ ይጠብቅሃል ይላል። ወገኖቼ፣ ከፊት ለፊታችን እንዲጋርዱን የተጠቀሱ ጳውሎስ በኤፌሶን ምዕራፍ 6 ላይ የጠቀሳቸው እነዛ የፊት ለፊት የጦር መንፈሳዊ መሳሪያዎች አሉ። የመዳን ራስ ቁር፣ የመንፈስ ሰይፍ፣ የእምነት ጋሻ፣ የጽድቅ ጥሩር፣ እንዲሁም እግሮቻችሁ በሰላም ወንጌል ላይ ተጫምተው ይቁሙ፣ የእውነት ቀበቶ የተባሉት ሁሉ አማኝን ከፊት ለፊት የሚጋርዱት ናቸው ወይም የሚከልሉት ናቸው። በዚህ ስፍራ ላይ ግን እግዚአብሔር ራሱ ደግሞ የእግዚአብሔር ክብር በኋላ ይሆንልሃል ወይም በኋላ ይጠብቅሃል ብሎ ሲናገር እንመለከታለን። ስለዚህ ጾም ጸሎት የእግዚአብሔር ክብር በሕይወታችን ላይ፣ የእግዚአብሔር ክብር በአገልግሎታችን ላይ በኃይል እንዲመጣ፣ ከበድ ባለ መልኩ እንዲመጣ የሚያደርግ ነው። ልክ እግዚአብሔር ለሙሴ እንዳለው በከባድ ደመና እገለጥልሃለሁ እንዳለው እግዚአብሔር ፊት በጾም ጸሎት በምንቀርብበት ጊዜ የእግዚአብሔር የክብሩ መጠን እየጨመረ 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 በሕይወታችን ላይ ይሄዳል ማለት ነው። ስለዚህ እንደ አማኝ እንደ ቤተ ክርስቲያንም ጾም ጸሎትን ልንለማመድ፣ በጾም ጸሎት በእግዚአብሔር ፊት መሆንን ልናውቅ ያስፈልገናል ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው የምንመለከተው የዚያን ጊዜ ትጠራለህ፣ እግዚአብሔር ይሰማሃል፣ ትጮሃለህ፣ እርሱም እነሆኝ ይልሃል ነው። ያ በመደጋገም እንደተመለከትነው ጾም ጸሎት እግዚአብሔር ያለ ጾም ጸሎት የሚደረገውን ጸሎት ይሰማል ወገኖቼ። አዎ፣ ነገር ግን በጾም ጸሎት የሚደረገውን ጸሎት በፍጥነት መልስ ይሰጣል። በጾም ጸሎት የሚደረገውን ጸሎት እግዚአብሔር ፈጥኖ ያደርገዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ፈጣን መልስ በሚያስፈልገን ጉዳይ ላይ በእግዚአብሔር ፊት ጩኸታችንን ስናሰማ እሱ ደግሞ ፈጣን የሆነ መልስ እንደሚሰጠን ሲናገር እንመለከታለን። ስለዚህ የተመለከትናቸውን ነጥቦች ዞር ብለን እንደገና እናያቸው። የዚያን ጊዜ ብርሃንህ እንደ ንጋት ይበራልሃል፣ ፈውስህ ፈጥኖ ይበቅላል፣ ጽድቅህ በፊትህ ይሄዳል፣ የእግዚአብሔር ክብር በኋላ ይጠብቅሃል የሚሉትን ነጥቦች አይተናል። በዚህ በቁጥር 9 ላይ ደግሞ የዚያን ጊዜ ትጠራለህ፣ እግዚአብሔር ደግሞ ምን ያደርግሃል? ይሰማሃል፣ ትጮሃለህ፣ እርሱም እነሆኝ ይልሃል ብሎ ሲናገር እንመለከታለን። ስለዚህ ጾም ጸሎት ፈጣን የሆነ መልስን ወደ ሕይወታችን ወደ እኛ እንደሚያመጣው፣ ፈጣን የሆነ ምላሽን እንደሚያስገኝልን ይናገራል በዚህ ቁጥር ላይ ማለት ነው። ከመካከልህ ቀንበርን ብታርቅ ጣትህንም መጠቀስ ብትተው ባታንጎራግሩም ብሎ ሲቀጥል እንመለከታለን። ቁጥር 10 ላይም በዛው ሐሳብ ላይ ያጠነከረ ሲናገር እናያለን። ቁጥር 11 ላይ ግን እንደዚህ ይላል፣ እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃውም እንደማያቋርጥ ምንጭ ትሆናለህ ይላል። እዚህ ላይ ደግሞ ሁለት ነጥቦች እንመለከታለን። አንደኛው ምንድን ነው? እግዚአብሔር ሁል ጊዜ ይመራሃል።
በእግዚአብሔር መመራት፣ በመንፈሱ መመራት በሙላት መለማመድን ይሰጠናል ማለት ነው። በእግዚአብሔር ፊት በጾም ጸሎት ሆነን ፊቱን በምንፈልግበት ጊዜ፣ በሌላ ጊዜ አንመራም፣ እንመራለን። ነገር ግን እንዳልኳችሁ የበለጠ ክብር፣ የበለጠ የእግዚአብሔር መንፈስ፣ የበለጠ የእግዚአብሔር ጸጋ፣ የበለጠ የእግዚአብሔር ቅባት በሕይወታችን ላይ እንዲመጣ የሚያደርገው ወገኖቼ በጾም ጸሎት በእግዚአብሔር ፊት ስንሆን ነው። እግዚአብሔር ይመራናል። እግዚአብሔር የመንፈሱን አመራር ያሳየናል። በመንፈሱ መመራት ለእኛ normal እየሆነ ይመጣል ማለት ነው። እግዚአብሔር የተመሰገነ ይሁን። ይህን ብቻ ብሎ አያቆምም። ነፍስህም በመልካም ነገር ይጠግባል፣ አጥንትህንም ያጠናል። አንተም እንደሚያጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ ይላል። ማንነትህ ሁሉ በቃ ይለወጣል። ካንተ ምንጭ መፍለቅ ይጀምራል። የሕይወት ውሃው ምንጭ የተባለው ኢየሱስ ክርስቶስ እሱ የሰጠን መንፈስ ከኛ ወጥቶ ሌሎችን ሁሉ ማረስረስ ይጀምራል። እኛንም ያረሰርስናል። ነፍስህ በመልካም ነገር ይጠግባል ይላል። አጥንትህንም ያጠናል። አንተም እንደሚያጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። አያችሁ፣ እግዚአብሔርን በጾም ጸሎት በምንፈልግበት ጊዜ የእግዚአብሔር ምንጭ ከሕይወታችን መፍለቅ እንዲጀምር ምክንያት ይሆናል ማለት ነው። እግዚአብሔር በእኛ እንዲሰራ መንገድ ያገኛል ማለት ነው። እግዚአብሔር የተመሰገነ ይሁን። የበለጠ መንገድ ያገኛል ማለት ነው በጾም ጸሎት በፊቱ በምንሆንበት ጊዜ። ይህ ብቻ አይደለም። ቁጥር 12 ላይ ሲናገር ምን ይላል? ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙዎችም ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ስሙ ሁሉ ማንነቱ ይለወጣል። የዚህ ሰው ምን ይባላል? አንተ አዳሽ ነው የምትባለው። ለዋጭ፣ restore የምታደርግ ትሆናለህ። እግዚአብሔር በአንተ ላይ ካስቀመጠው ጸጋ የተነሳ፣ እግዚአብሔር በአንተ ላይ ካስቀመጠው ክብር የተነሳ ሰባራውን ጠጋኝ፣ እንደገና ደግሞ አዳሽ፣ restore የምታደርግ፣ የተበላሸውን ነገር የምትሰራ፣ የምታስተካክል፣ ወደ ነበረ ሁኔታ የምትመልስ ትሆናለህ። ለምን? እግዚአብሔርን በጾምና በጸሎት ሆነህ ፊቱን ስላሻህ፣ ፊቱን ስለፈለግክ፣ እግዚአብሔር ደግሞ ከባድ ደመና ምንጩን በሕይወታችን ማፍለቅ ይጀምራል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ ነጥቦች ሁሉ በመጽሐፍ ቅዱሳችን ላይ ስንመለከት ከጾም ጸሎት የሚገኙ ጥቅሞች እንደሆኑ ኢሳይያስ በዚህ በምዕራፍ 58 ላይ ሲዘረዝራቸው እናያለን። ወደ 9 የሆኑ ነጥቦችን ጠቅሼላችኋለሁ። ማንነታችን በመጨረሻ እንደሚለወጥ፣ እንደውም አዳሽ፣ ነገሮችን ለዋጭ ትባላለህ ይላል። ስማችን ሁሉ ከእግዚአብሔር ካረፈውብን ክብር የተነሳ፣ ከመንፈሱ የተነሳ፣ ከጸጋው የተነሳ እንደሚለወጥ፣ እኛ ረስርሰን ለሌሎች መረስረስ ምክንያት እንደምንሆን፣ ውሃው እንደማያቋርጥ ምንጭ እንደምንሆን መጽሐፍ ቅዱሳችን ሲነግረን እንመለከታለን። ወገኖቼ፣ ጌታ ኢየሱስ ክርስቶስ ባገለገለበት ጊዜ የዮሐንስ ደቀ መዛሙርት ኢየሱስ ክርስቶስን ጥያቄ ጠይቀውት ነበር። የጠየቁት ጥያቄ እንደዚህ የሚል ነው። የአንተ ደቀ መዛሙርቶች የማይጾሙት፣ እኛ ግን የምንጾመው ለምንድን ነው አሉት። እሱን ክፍል ሄደን ብናነብ በማቴዎስ ላይ ያለ ቃል ነው። ማቴዎስ 9 ላይ እንደዚህ ይላል። ከ14 ጀምሮ ምናልባት ማቴዎስ ምዕራፍ 9 ላይ ከቁጥር 14 ጀምሮ እንደዚህ ይላል። በዚያን ጊዜም የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጾመው፣ ደቀ መዛሙርትህ ግን የማይጦሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜም ይጦማሉ አላቸው ይላል።
በዚህ ስፍራ ላይ ጥያቄ ለጌታ ለኢየሱስ ክርስቶስ ያቀረቡት የዮሐንስ ደቀ መዛሙርት ነበሩ እና ምንድን ነው ያሉት? ኢየሱስ ክርስቶስን እኛና ፈሪሳውያን ብዙ ጊዜ እንጾማለን፣ ነገር ግን የአንተ ደቀ መዛሙርቶች ግን አይጾሙም ብለው ጠየቁት። ኢየሱስ ክርስቶስ ግን የመለሰላቸው መልስ አጭርና ግልጽ ነበረ። ምንድን ነው ያላቸው? ሚዜዎች ሙሽራው ከእነርሱ ጋር እያለ ሊያዝኑ ይችላሉን? አላቸው። ማንም ሚዜ ሙሽራው ከእነርሱ ጋር እያለ አያዝንም፣ አይጾምም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል ብሎ በምሳሌ ሲነግራቸው እንመለከታለን። ወገኖቼ፣ ቤተ ክርስቲያን የክርስቶስ ሙሽራ ናት። ኢየሱስ ክርስቶስ በሥጋ በምድር ላይ በነበረበት ጊዜ ደቀ መዛሙርቱ አማኞቹ አይጾሙም ነበረ። ምክንያቱም ሙሽራው ከቤተ ክርስቲያን ወይም ከአማኞች ጋር ስለነበረ ማለት ነው። ኢየሱስ ክርስቶስ ግን ሙሽራው የሚሄድበት ወይም የሚወሰድበት ወራት ይመጣል አለ። ጌታ ኢየሱስ ክርስቶስም የመዳንን ስራ ከፈጸመ በኋላ ወደ አባቱ እንደሄደ አሁንም በአባቱ ቀኝ እንዳለ እናውቃለን። አሁን ሙሽራው የለም። ስለዚህ ሙሽሪት ምን ማድረግ አለባት? መጾም አለባት ብሎ ጌታ ኢየሱስ ክርስቶስ ሲናገር እንመለከታለን። ወገኖቼ፣ አስቀድሜ በጠቀስኳቸው በእነዛ አራት ዋና ዋና የጾም አይነቶች መሰረት ልንጾም እንችላለን። ነገር ግን ጾም የሚያመጣልንን ጥቅም ከኢሳይያስ ላይ ተመልክተን በዛ አይነት መልኩ የጾምን በረከት ደግሞ ወደ ሕይወታችን መጠባበቅና በዛ መሰረት ደግሞ መኖርና መመላለስ ደግሞ ያስፈልገናል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በምንጾምበት ጊዜ እግዚአብሔር በሙላት ወደኛ በኃይል ከወትሮ በተለየ መልኩ የእግዚአብሔር መንፈስ ወደኛ እንደሚቀርብ፣ በከባድ ደመና እንደሚገለጥልን፣ እግዚአብሔር ክብር በሙላት እንደሚያገኘን ልናውቅ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ስለዚህ ጾም ያስፈልጋል ማለት ነው ወገኖቼ። በተለያየ ችግር ውስጥ አላችሁ፣ በተለያየ ችግር ውስጥ አለን። Crisis ገጥሞናል። መጽሐፍ ቅዱስ የሚያስተምረን ጾም ጸሎትም አስፈላጊ እንደሆነ ነው። በ normal ጸሎት ያልተፈቱ ነገሮች በጾም ጸሎት እግዚአብሔር ፈጣን ምላሽ እንደሚሰጣቸው ከመጽሐፍ ቅዱሳችን ላይ ተመልክተናል። አስቴርን አይተናል። የእስራኤል ልጆች አይተናል። ዳንኤልን አይተናል። ሙሴን አይተናል። ኢየሱስ ክርስቶስ ራሱ ሥጋ ለብሶ በዚህ ምድር በነበረበት ጊዜ ያደረገውን የ40 ቀን ጾም ጸሎት ተመልክተናል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ጾምና ጸሎት ዛሬ ልናደርገው የሚገባን ነገር ነው። ቤተ ክርስቲያን እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ አማኝ ልናደርገው ልንለማመደው የሚገባን ነው። ብዙ ክብር ለመቀበል፣ ብዙ ኃይል፣ የመንፈስ ቅዱስ ኃይል ለመቀበል፣ ብዙ በመንፈስ ቅዱስ ኃይል ለመሞላት፣ በሰይጣን መንግስት ላይ dominate ለማድረግ፣ ተጽዕኖ ለማምጣት ወገኖቼ የእግዚአብሔርን ፊት በጾምና በጸሎት ልንፈልግ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። I think ይህን የተራራው ስብከት ከዚህ በኋላ አንድ አርዕስት ቢያስጨምረን ነው። እሱን ተመልክተን እናጠናቅቃለን ማለት ነው። ጌታ አብዝቶ ይባርካችሁ። ተባረኩልኝ። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።